እሺ እንግዲህ ቡና አልያዛችሁ ምን አላላችሁ መቼስ አማኒ ማንጀባ በረካ ጀባ ሀገራችንን ሰላም ትሆን። እንግዲህ ተናግሮ አናጋሪን አብሮ መስካሪን ሸረኛ ምቀኛ ሟርተኛ እንዲግምተኛን እንግዲህ እንዲያው ሁሉንም ነገር ጥርግርግ አድርጎ ሀገራችን ሰላም ትሆን። እንግዲህ ተናግሮ አናጋሪ እና ካሽን አጓቃሽን አጋዥ መስሎ ገዝጋዥን መካሪ መስሎ ገፍታሪን እሱ የያዝልን። ሀገራችን ሰላም ትሆን። ሁላችሁም እናንተም ውላችሁ ግቡልኝ ነው።
አርቲስት ማለት የማይረባ ማለት ነው።
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
አቤት። አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
ኧረ መኪናው መጣብኝ፣ ልሄድ ነው። መኪናው መጣ፣ መኪናው መጣ። ቆይማ መኪናው እየመጣ።
ምን እንደታየ ታውቃላችሁ? በህልሜ 2 ሚሊዮን ብር ስበትን። ታዲያ በህልሜ ያየሁትን ለምን በውን ያላረገው? ተከተሉ።
ይወደኛል፣ እወደዋለሁ። ያከብረኛል፣ አከብረዋለሁ።
ምን ብለው ነው ሲያቆላምጡት? ለምሳሌ ሲጠሩት?
ሲያቆላምጡት የኔ ፍቅር እለዋለሁ።
እሺ። ሙሉ ስሙ ነገር?
ማብሬ ሰይድ እንድሪስ።
አሁን ና ትረዳኛለህ፣ አትሽሽ።
ሙሉ ስም ከነ ቅማት።
የኔ ነው?
አዎ።
እንድሪስ አህመድ አበጋዝ።
እስከ አያት ብቻ ነው የነገሩኝ።
ታዲያ እንድሪስ አህመድ አበጋዝ የሱፍ።
እሺ። ሲያናድድዎትስ ምን ያደርጋሉ? ባለቤቶት ሲያናድድዎት?
ሲያናድደኝ አሁን ሳድባለሁ እንዳጋጣሚ።
እንደው ስድቧ ትዝ ካለችዎት አንዷ ስድብ እስቲ።
ምንም አኮነኝም እሄዳለሁ በቃ።
አሀ፣ አኮነኝም እሄዳለሁ ብቻ ነው። እሺ።
ሱሪ የምታነሳው?
አዎ። በስንት አመቷ ነው? እድሜዋ ስንት ሲደርስ ነው?
እንግዲህ ወላሂ ያላ ስራ ነው። ያላ ስራ ነው።
እሺ፣ በቆሎ ዘርተን ባቄላ የምንሰበስበው መቼ ነው?
አይ የሁለቱም መሰብሰቢያ ወቅታቸው የተለያየ ነው። ቢሆንም ግን በቆሎ ዘርተን ባቄላውን ለመሰብሰብ ፈጽሞ በቆሎ አልተዘራም ነው መልሱ።
መጀመሪያ ማለት ነው።
አዎ።
እሺ፣ አልተሸወዱም ማለት ነው። ሴት ልጅ ወንድ ልጅን እንደምትፈልገው ምን አይነት ምልክት ነው የምታሳየው? እንደምትፈልገው ማለት ነው።
እንደምትፈልገው ወይም ባይኗ ምናምን፣ አለዛም ደግሞ በስልክ ዛሬ ጊዜ ያመጣው ነው።
አዎ። ባይኗ። አዎ፣ የጊዜው ከሆነ እንደዛ ነው። ግን በድሮ እንደው በአገር ቤት አሁን
በድሮውማ ያው ባይን ግብቡነት እንድንፈልግ ደግሞ እንድንገናኝም ከፈለኩ ደግሞ በጓደኛ ጠይቀዋለሁ።
በጓደኛ።
አዎ።
በጣም ጥሩ። እሺ።
ይጠየቅ ጊዜ ያደናገራል።
ብርኩማ ቂጥ ማለት ምን ማለት ነው? ምን አይነት ሴት ሆና ነው ብርኩማ ቂጥ ብሎ የምትሰደበው?
ብርኩማ ቂጥማ እንግዲህ ዘረከቦት በላት እንደው ዝርፍጥፍጥ ያለችው ስትሆን እቺ ብርኩማ ቂጥ ይላል ሀገር።
እሺ። አትሌት ማሪቱ ለገሰ በየትኛው ኦሎምፒክ ነው ያሸነፈችው?
እሱ እኔ አላውቀውም፣ ጥሪ ያለ መልስ። ምክንያቱም አዳምጠዋለሁ የመዘንጋት ባህሪ ስላለኝ በየትኛው እንደሆነ።
ማሪቱ ለገሰን አያውቋትም?
ማሪቱ ለገሰማ አውቃታለሁ።
እኮ እሷ መቼ ነው ሩጫ ያሸነፈችው?
ማሪቱ ለገሰ? አዎ፣ ምናልባት ዘፈንም እንደ ሩጫ ከተቆጠረ እንጂ እሷ አልሮጠችም።
እንዳይሸወዱ እንደዚህ ጥንቃቄ ያስፈልጋል። ወንድ ልጅስ ለአቅመ አዳም ደረሰ የምንለው ምን አይነት ምልክት ሲያሳይ ነው? በምን አይነት ሁኔታ ላይ ሲገኝ ነው ለአቅመ አዳም የደረሰ የምንለው?
አንድ ጺም ያሳያል። ሁለተኛ ደግሞ ሴት ጋር ምናምን ግብቡነት ይጠይቃል።
ይጠይቃል። ለአቅመ አዳም ደረሰ እንላለን ማለት ነው።
አዎ።
እሺ፣ መኪና በነዳጅ ወይም በናፍጣ ይሰራል። መብራት በምን ይሰራል?
መብራት በምን ይሰራል? መብራት በራሱ ጊዜ ይሰራል እንጂ ሌላ የሚጨመርለት ነገር የለውም። በውሃም በምንም አይሰራም።
እሺ። ሴት ልጅስ የምትጸነሰው እንደው ስንት ጊዜ ወንድ ልጅ ጋር ስትተኛ ነው? ይሄ እንደው ግብረ ስጋ ግንኙነት ሲፈጠር በምን ያክል ጊዜ ነው የምታረግዘው? ጽንስ የሚፈጠረው?
ጽንስ የሚፈጠረው አላህኩም ካለው በአንድ ቀን ነው እኮ፣ ሶስት አራት ጊዜ አይልም እኮ።
በአንድ ጊዜ ነው።
አዎ።
እሺ።
ያው period ባየችበት ትገናኛለች፣ ትፈጥራለች።
እሺ፣ መኮረኒ አፍንጫ ማለት ምን አይነት ሴት ሆና መኮረኒ አፍንጫ ተብሎ የሚሰደበው ምን አይነት ሴት ስትሆን?
እንደው ቆመምም ያለ አፍንጫ ታላት እንግዲህ ቆርማማ አፍንጫ ሆነች ይሆናል ጭልፋ ፊት አለች። እንደዛ አይነት ስትሆን እንግዲህ መኮረኒ አፍንጫ።
እሺ።
እሺ።
ሙዚቀኛ መንግስቱ ኃይለማርያም ካሴት የለቀቀው መቼ ነው?
አይ ካሴት የለቀቀው እሱ መንግስቱ ኃይለማርያም ካሴት አልለቀቀም፣ አገር ለቆ ሄደ እንጂ።
እሺ እሺ።
የኢትዮጵያ ፕሬዝዳንት ማን እንደሆነ ያውቁታል?
ይሄንን እንኳን አላውቅም።
አታውቁም? እስቲ ገምቱ፣ ማን ቢሆን ይላሉ? ምናልባት አሁን ጥያቄው 10ሩን በመለሰ ስለሆነ ስምንትም ቢመልሱ ችግር የለውም። ገምቱና ድንገት ሊያውቁት ይችላሉ። ማን ይሆናል የኢትዮጵያ ፕሬዝዳንት?
ይሄን እንኳን ትምህርት ስለሌለኝ እኔ አላውቅም።
አይ በትምህርት ሳይሆን ገምቱ፣ ሊያገኙት ይችላሉ። እከሌ ሊሆን ይችላል ብለው ነው።
ፕሬዝዳንቱ
ዝም ብሎ መገመት፣ እከሌ ስም መጥራት እኮ። እሺ፣ የቀበሌያችሁ ሊቀመንበር ስሙ?
ሁሴን ሰይድ።
ሁሴን ሰይድ። እሺ በቃ ስለዚህ በሱ እናስተካካው። እሺ፣ አክቲቪስት ማለት ምን ማለት ነው?
አቤት?
አክቲቪስት ምን ማለት ነው?
አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
አክቲቪስት።
አክቲቪስት።
የኢትዮጵያን አላወቁትም። የአሜሪካን ሲያውቁታል?
ኧረ በአላህ የሀገሬን አላወቅኩ፣ የኢትዮጵያ የአሜሪካን አውቃለሁ።
የፈረንጅ ስም ገምቷል።
እኔ አላውቅም። በእንግሊዘኛ የሚያውቅ ነው እኮ የሚተረጉመው ያንን።
እኛ ለማወቅ እኮ እንግሊዘኛ አያስፈልገውም።
አላውቀውም።
እሺ፣ እንግዲህ አሁን የኢትዮጵያ ጠቅላይ ሚኒስተሩ ባለቤት ስማቸው ማን ነው?
እሳቸው ያውቋቸዋል። እሳቸው ያውቋቸዋል።
እርስዎ ገምቷ፣ ካላወቁት መገመት አንድ ስም። ጥያቄው እኮ እንትን 10ሩንም ለመመለስ ሽልማቱን ለመሸለም አንድ ነው የቀረችው።
አይ
ይቺ ገምቱና ሊሆን ይችላል ወይ ማን ትሆናለች ብለው ያስባሉ?
አይ
ስም ገምቱ። ከዚሁ ከሀገርም ቢሆን።
በሀገርም ቢሆን።
የኢትዮጵያ ጠቅላይ ሚኒስትር የባለቤታቸው ስም።
የባለቤታቸው ስም ይሄ እንኳን ትንሽ ተሸውደን ነው ሳንሰማው አንቀርም። ቢሆንም ግን የሀገር ፍቅር።
ስሟ ማለት ነው።
አዎ፣ ፍቅረ ማርያም።
እሺ፣ አውቶቡስ ተራና መናኸሪያ ልዩነቱን ንገረኝ።
አውቶቢስ እና
መናኸሪያ ልዩነቱ አውቶቡስ ተራና መናኸሪያ ምንድን ነው ልዩነቱ?
አውቶቢስ እኮ መናኸሪያ ደግሞ ሰው መናኸሪያ፣ አዎ መናኸሪያ ነው።
እሺ።
አውቶቢስም አውቶቢስ ተራ አውቶቢስ ምናምን አለ። መናኸሪያ ላይ ግን ያው ሰውና አውቶቢስ ነው የሚቆመው።
ልዩነቱ ኃይሌ ገብረስላሴን ያውቁታል?
አዎ።
ኃይሌ ገብረስላሴ የኢትዮጵያ ጠቅላይ ሚኒስትር ሆኖ ነበር አንድ ጊዜ።
አዎ።
በመቼ ዓመተ ምህረት ነው የሆነው? የኢትዮጵያ ጠቅላይ ሚኒስትር የሆነው መቼ ነው ኃይሌ ገብረስላሴ?
እኔ ሆነ ሲሉ እንጂ ዓመተ ምሕረቱን አልጠቅስም ስላልተማርኩኝ ማለት ነው።
ግን ጠቅላይ ሚኒስትር ነበረ ኃይሌ ገብረስላሴ።
አዎ ሆነ ሲሉ እሰማለሁ።
እሺ።
ሯጭ የነበረው ነው አይደል?
አሃ ሯጭ ነው እንዴ ኃይሌ ገብረስላሴ? በቃ ያውቁት አልተሸወዱም ማለት ነው። እኔ ሸውጄዎት ነበረ። ኃይሌ ገብረስላሴ ጠቅላይ ሚኒስትር አልሆነም፣
እኮ ሯጭ ነበረ።
ኃይሌ ገብረስላሴ። እሺ፣ ከባንክ ማለት ነው 850 ብር አውጥተው ወደ ገበያ ሄዱና ገበያ ሲሸቃቅጡ 950 ብር አወጡ። ከባንክ 830 ብር አወጡ። 830 ገበያ ላይ ገብተው 970 ብር አወጡ። ስንት ብር ተረፈውት?
ተስምንቱ 950 ሳጠፋ ምን ይተርፈኛል?
ተስምንት
ዘጠኙን አጥፍቼው ያወጣሁት ስምንት ነው። ዘጠኝ
እሺ።
ኧረ ላላ ይሄንን ማወቅ ይጠፋኛል።
አንድ ቀረች፣ አንድ ጥያቄ ቀረች። አንድ ሰው ጸጉሩ መላጣ ይሆንና ድጋሚ ደግሞ ትልቅ ሆኖ አርጅቶ ጸጉሩ መላጣ ይሆናል።
አዎ።
ድጋሚ ጸጉር የሚያበቅለው መቼ ነው?
ምን ብሎ ያበቅላል? አብቅቶ ታረጀ።
አበቃ።
አንድ ጊዜ መልጦ የለ እንዴ?
እሺ።
አዎ ምርቃን ሀገራችን ሰላም ትሁን።
አሜን።
አዎ እንግዲህ ከሀገራችን ላይ ችግርና ስንፍና ይጥፋልን።
አሜን።
አዎ ህዝባችንም አንድ ይሁንልን።
አሜን።
አዎ ከዚህ በመቀጠል ደግሞ ወደፊት ያለውን የተፍታታ ህይወት እንዲኖርልን እድሜና ጤና ይስጠን። አዎ ሁሉም ሰላም ይሁን። ለዘላለማችን ሰላም እንኑር።
እናመሰግናለን። አሁን ከነዚህ ውስጥ አንዱ ምረጡና ውሰዱ። ደስ ያለዎትን።
ችግር የለውም።
ላርጎ ሳሙና መዘፍዘፍ ያለ በብርቅ ደግሞ ወዱ ማድረጊያ ከነ መስታጠቢያው አለች። ምረጡ፣ ደስ ያለዎት የትኛው?
እኔ በሃይላንድ እንትን አደርጋለሁ። ይቺ ምንድን ናት አልከኝ?
የትኛዋ?
ይቺ
ይቺ ቢጫዋ እቿ ሙሉዋን ይቺ ሳሙና ማጠቢያ ያለችም ላርጎ የምትባለው እሷ ናት።
እሷ ትይዛለች።
በቃ ጥሩ።
እሺ
እሺ። አንድ አህያ 10 ኩንታል ተሸክሞ ምን ያህል ኪሎ ሜትር ይጓዛል?
ኧረ ምንም አይሄደው መንገድ ያለ እሱ።
10 ኩንታል ተሸክሞ ነው ያልኩህ።
10 ኩንታል።
እናመሰግናለን እንትን ስላሉልን። ከነዚህ ውስጥ የትኛውን አሁን ይሄ አንድ የብቻው ነው፣ ይቻለች ምረጡ። እስኪ ከነዚህ የትኛው ይሻሎታል? ላርጎ የኛው መዘፍዘፊያ ከነንትኑ ነው የመረጡትን አንደኛ መዘፍዘፊያ ከነ ላርጎ ማለት ነው።
እሺ።
ይቻት ሽልማቷ ይህች ናት። ስለተባበሩን እናመሰግናለን።
እሺ እኔም አመሰግናለሁ።
በሰላም ግቡ። አላህ ይስጥልን።
አርቲስት ማለት የማይረባ ማለት ነው።
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
አቤት።
አክቲቪስት ምን ማለት ነው?
አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
ኧረ መኪናው መጣብኝ፣ ልሄድ ነው። መኪናው መጣ፣ መኪናው መጣ። ቆይማ መኪናው።
መቼስ አማኒ ማንጀባ በረካ ጀባ ሀገራችንን ሰላም ትሁን። እንግዲህ ተናግሮ አናጋሪን አብሮ መስካሪን ሸረኛ ምቀኛ ሟርተኛ እንዲገምተኛን እንግዲህ እንዲያው ሁሉንም ነገር ጥርግርግ አድርጎ ሀገራችን ሰላም ትሁን። እንግዲህ ተናግሮ አናጋሪ አናካሽና አጓጋሽን አጋዥ መስሎ ገዝጋዥን መካሪ መስሎ ገፍታሪን እሱ የያዝልን ሀገራችን ሰላም ትሁን። ሁላችሁም እናንተም ሁላችሁ ነው።